ሰሞኑ በተለይም ከትላንት በስቲያ፣ ትላንትና ዛሬ በሰሜን አሜሪካ የታየ የፀሐይ ግርዶሽ አነጋጋሪ ሆኗል። ከሁነቱ አስቀድመን የፀሐይን ግርዶሽ እናፍታታው። ጨረቃ ከምድር 384,400 ኪሎ ሜትር ርቀት ላይ ትገኛለች። መሬትን ዞራ ለመጨረስም በአማካኝ 28 ቀን ይፈጅባታል። ለምድር የሚታየው የጨረቃ አካል የክበቡ ግማሽ ሲሆን የሚታየው የጨረቃ አካልም የፀሐይ ብርሃን የሚያገኘው ብቻ ነው። ጨረቃ ምድራችንን በምህዋር በምትዞርበት ጊዜ አንዳንዴ በፀሐይና በምድር መሃል በአንጻራዊነት በቀጥታ መስመር ትሰለፋለች። በዚህ ጊዜ ጨረቃ ከፀሐይ ወደ ምድር የሚደርሰውን ብርሃን ትጋርዳለች። ይህ የጨረቃ ጥላ ምድራችን ላይ ሲያርፍም የፀሐይ ግርዶሽ ተከስቷል ይባላል። አራት አይነት የፀሐይ ግርዶሽ ያሉ ሲሆን አንደኛው ሙሉ የፀሐይ ግርዶሽ ወይም total solar eclipse ነው። ይህ ግርዶሽ እንዲከሰት ፀሐይ፣ ጨረቃ፣ ምድር በቅደም ተከተል ይሰለፋሉ። በግርዶሽ ወቅትም ቀኑ ጨለማ ይሆናል። ሁለተኛው ከፊል የፀሐይ ግርዶሽ ወይም partial solar eclipse ነው። ይህ የሚከሰተው ምድርና ጨረቃ የተዛነፈ መስመር ላይ ሲደረደሩ ነው። በዚህ ጊዜ ጨረቃ የፀሐይ አንድ ጎን ላይ ጠቆር ብላ የፀሐይ የራሷ አካል መስላ ትታያለች። ሶስተኛው የቀለበት ግርዶሽ ወይም annular eclipse ነው። ይህ ግርዶሽ የሚከሰተው ጨረቃ ምድርን የምትዞርበት ምህዋር ከምድራችን በጣም ሲያርቃት በሚፈጠረው ቀለበት መሰል ግርዶሽ ነው። አራተኛው ድቅል ግርዶሽ hybrid solar eclipse ነው። ይህም ምድር መልክዓ ምድሯ ጠመዝማዛ ስለሆነ አንዳንድ ጊዜ የጨረቃ ጥላ በመላው ዓለም ሲንቀሳቀስ በሽረትና በጠቅላላ ግርዶሽ ሊከሰት ይችላል። በሰሜን አሜሪካ የተከሰተው ሙሉ የፀሐይ ግርዶሽ ነው። ግርዶሹም ሰሜን አሜሪካ አህጉርን በማቋረጥ ሜክሲኮን፣ አሜሪካንና ካናዳን እያጨለመ ያልፋል። ለሰዓታት ሲጠበቅ የነበረው ይህ ትዕይንት እውን ሆኖም በመላው ሜክሲኮ፣ አሜሪካና ካናዳ ግርዶሹ 155 ማይል መሸፈኑ የታየ ሲሆን በ10 ሚሊዮን የሚቆጠሩ ሰዎችም ትዕይንቱን ተመልክተውታል።
Oh my gosh, we got it!
ጨረቃ በምድርና በፀሐይ መካከል ስትንቀሳቀስ የተከሰተው ይህ ጠቅላላ የፀሐይ ግርዶሽ ለመጀመሪያ ጊዜ የታየው በሜክሲኮ ማዛትላን አካባቢ በሀገሪቱ ምዕራባዊ የባህር ዳርቻ ከቀኑ 11 ሰዓት ከ7 ነው። የፀሐይ ውጫዊ ጠርዝ ፀሐይን የሚነካ ይመስላል። በፀሐይ ግርዶሽ ወቅትም ጨረቃ ምድራችን ላይ ሁለት አይነት ጥላዎች ታሳርፋለች። አንደኛው ደማቅ ጥላ ወይም ኡምብራ የምንለው ነው። ይህ ምድር ላይ ከምታጠላው ጥላ የመካከለኛው ስፍራ ነው። ይህ ጥላ ምድር ላይ ሲያርፍ አነስተኛ ቦታ ይይዛል። ሁለተኛው ጥላ ደብዛዛ ጥላ ወይም ደግሞ penumbra የምንለው ነው። ይህ ጥላም የፀሐይ ጨረር የጨረቃ ወለልን በአግድም ሲያገኘው ምድራችን ላይ የሚያርፍ ጥላ ነው። ይህ በመሆኑ እንደ መሀለኛው ጥላ ወይም ኡምብራ አይጠቁርም፣ ደብዘዝ ያለ ጥላ ይሆናል። በአሜሪካ የታየው ደማቅ ጥላ ነው። ደንገዝገዝ እያለ ቀስ ብሎ ሲጨልም ይስተዋላል። ይህም የበርካቶችን ቀልብ የሚቆጣጠር ትዕይንት ነው። ሙሽራዋን ፀሐይ ጨረቃ ስትከልላት ምድር ያለቀሰች ትመስላለች፣ ጨለማ ውጧታል። ይህንንም ትዕይንት magical እያሉ ሲደነቁበት ነበር።
I mean, this is really, really cool.
ምን ልበልህ፣ እንዲህ አይነት ትዕይንት ማየት መቻል መታደል ነው። እጅግ ውብ ነገር ነው። ይህ በህይወት አንድ ጊዜ ሊገጥም የሚችል ነው። ሁሉንም ነገር ለመለማመድ መጠበቅ አልችልም፣ ወዲያው ማድረግ እንጂ። እናም ከዚህ ቀደም 2016-17 ላይ ከፊል ግርዶሽ የማየት እድል ቢኖረኝም እንዲህ አይነት ሙሉ ግርዶሽ ግን አሁን ገና ማየቴ ነው። በዚህም ደስተኛ ነኝ።
አዎ፣ ከዋክብቱ በትክክል ተሰልፈዋል። ይህን ለማየት በመታደሌ ደስተኛ ነኝ። በመምጣታችን በጣም ብዙ የደስታ በረከቶችን ይዣለሁ። የሚያምረውን የግርዶሽ ትዕይንት፣ የሚደንቀውን የብርሃን ቀለበት ማየት እጅግ ያስደስታል።
በኢትዮጵያም ከ4 ዓመት በፊት እሁድ ሰኔ 14 ቀን 2012 ዓ.ም. ከጠዋቱ 12 ሰዓት ከ45 ደቂቃ ላይ ቀለበታዊ የፀሐይ ግርዶሽ መከሰቱ የሚታወስ ነው። በወቅቱም ፀሐይ ከ80% በላይ በመሸፈኗም ከፊል ግርዶሽ መሆኑን ሳይንቲስቶቹ ተናግረው ነበር። በኢትዮጵያ ከምዕራብ ኢትዮጵያ እስከ ሰሜን ምስራቅ ድረስ ግርዶሹ በብዛት በታየበት ወቅት ከ1 ሰዓት እስከ 6 ሰዓት በመቆየቱ በርካቶቹ እጅግ በጉጉት ሲያዩትና ሲደነቁበት እንደነበረም አይዘነጋም።